የጌታ ጸጋና ሰላም በድጋሚ ለእናንተ ይሁን። የተወደዳችሁ የጌታ ቤተሰቦች፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ አሜን ነው ወይ? ጌታ ይባረክ። እንግዲህ ከዚህ ሰዓት ጀምሮ ደግሞ የእግዚአብሔርን ቃል ጥቂት ጊዜ የምንከፋፈልበት ሰዓት ነው። እግዚአብሔርን ሐሳብ አብረን እንከፋፈላለን። ኢየሱስ ክርስቶስ ያድናል። ልባችሁን ውስጣችሁን ሰጥታችሁን ከኔ ጋር እግዚአብሔርን ሐሳብ ለመካፈል መንፈሳችሁን ከኔ ጋር እንድታበረታቱ እጋብዛችኋለሁ። በሩቅ ያላችሁ፣ በቅርብ ያላችሁ፣ በውጭ ሀገር ያላችሁ፣ በሀገር ውስጥ ያላችሁ ወንድሞቼና እህቶቼ ኢየሱስ ክርስቶስ ለዘላለም ያድናል። ዛሬ የታመንነው ጌታ ከየትኛውም ነገር ያድነናል። ዛሬ የተማመንበት የተመካንበት ጌታ በእርግጠኝነት እሱ ያሳርፈናል። ሃሌሉያ። እመነኝ፣ በዛሬው በሚመጣው ቃል በዚህ ቃል መሰረት ብዙዎች ያርፋሉ ብሎኛል ጌታ። እርፍ ነው የሚያደርጋችሁ። ኢየሱስ ጌታ ነው ብሎኛልና ተናግሮኛልና የሚያሳርፍ የእግዚአብሔር ቃል ይመጣል። አያችሁ፣ ሰዎች ባላቸው ነገር ሊያርፉ ይሞክራሉ። ባላቸው ገንዘብና ባላቸው ብር ባላቸው ሁኔታ ሊያርፉ ይሞክራሉ። የሚያሳርፈው አንድ አንድ አለ፣ እሱም የእግዚአብሔር ቃል ብቻ ነው። ሰዎች መጥተው እፎይ የሚሉት በእግዚአብሔር ቃል ላይ ብቻ ነው። ሰዎች መጥተው የሚያርፉት በእግዚአብሔር ቃል ብቻ ነው። ከየትኛውም ከተያዛችሁበት ነገር የሚያሳርፍ የእግዚአብሔር ቃል በእርግጠኝነት ያገኛችኋል። ኢየሱስ ያድናል። መጽሐፍ ሲናገር ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። ይኸውላችሁ በነገራችሁ ላይ እንደ እግዚአብሔር ቃል እናውጃለን። በሕይወታችሁ ላይ እንደ እግዚአብሔር ቃል እንናገራለን። የሞተ ነገር ያላችሁት እንኳን ሕይወትን ያገኛል። በማ ቃል? በእግዚአብሔር ቃል። አሁን በሚመጣው ቃል፣ በሚፈውሰው ቃል፣ በሚጠግነው ቃል፣ በሚያድነው ቃል። ለዛ ነው ቃሉን አለ ላከ አለ ፈወሳቸው፣ ከመከራቸው ሁሉ አለ አዳናቸው ይላል። ኢየሱስ ያድናል። ክብር ለጌታ ለኢየሱስ ይሁን። በእርግጠኝነት የሚያድነው የእግዚአብሔር ቃል ነው። የሚፈውሰው የእግዚአብሔር ቃል ነው። አየህ፣ ሰማይና ምድር ራሱ የቆመው በየትኛው ቃል ነው? በእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ዝም ብሎ ቃል አይደለም፣ የሰው ቃል አይደለም። አንድ የጠቅላይ ሚኒስትር ቃል ራሱ እኮ ይከበራል። ታውቃላችሁ? የጠቅላይ ሚኒስትር ቃል ራሱ ድንበር አለው። ከዚህ እስከዚህ አልፍም። ለምሳሌ የጠቅላይ ሚኒስትር አብይ ቃል የሚገርማችሁ ከሐዋሳ ወይንም ከኢትዮጵያ አልፍም፣ ከኢትዮጵያ አልፍም። ለምሳሌ ሱዳን ውስጥ አይመለከተውም። ይሄ ምንም ሊያመጣ አይችልም። የማ ቃል? የዶክተር አብይ ቃል። የእግዚአብሔር ቃል ግን በሰማይም አለ በምድርም ከምድርም በታች ከሰማይም በላይ ላለው ለሁሉም ነገር ገዢ ነው። አረ ኢየሱስ ጌታ። የእናንተ ነገር የትም ይሁን ይሄ የእግዚአብሔር ቃል ይጠራዋል። ይሄ የእግዚአብሔር ቃል ይጠራዋል። ዛሬ የሚመጣው ይህ የእግዚአብሔር ቃል ይጠራዋል። Whatever ምንም አይነት ነገር ሊሆን ይችላል። የእናንተ ነገር በሰው እጅ ላይ ሊሆን ይችላል። በጠላት እጅ ላይ ሊሆን ይችላል። ሩቅ ሊሆን ይችላል። ወድቆ ሊሆን ይችላል። ተበላሽቶ ሊሆን ይችላል። አሁን በሚመጣው በሕያው በእግዚአብሔር ቃል በእርግጠኝነት ነገራችሁ ቦታ ቦታ ይይዛል። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ያድናል። ስለዚህ መጽሐፍ ቅዱስ የያዛችሁ ወንድሞቼና እህቶቼ መጽሐፍ ቅዱሳችሁን ክፈቱና አብረን የእግዚአብሔርን ቃል እንማራለን። ወይንም አንድ ስፍራ የእግዚአብሔርን ቃል አንብበን በዛ ቃል መሰረት እንካፈላለን ማለት ነው። የዛሬውን ማዕድ ማለት ነው። የእግዚአብሔር ቃል የሚጣፍጥ ቃል፣ እውነቴን ነው የምላችሁ፣ እንደ እግዚአብሔር ቃል የሚጣፍጥ ምንም በዚህ ምድር ላይ የለም። እንደ እግዚአብሔር ቃል የሚጥም ነገር የለም። እንደ እግዚአብሔር ቃል በእውነት ለሰው ልጅ ተስማሚ ነገር የለም። ይኸውላችሁ በሕይወታችሁ ላይ ተስማሚ ብላችሁ ከምትቆጥሩት አንደኛው የእግዚአብሔር ቃል ነውና፣ አያችሁ፣ ኢየሱስ ጌታ ነው። መጽሐፍ ሲናገር ኤርሚያስ ለዛ ነው ቃሌን አግኝቼዋለሁና በላሁት አለ። የእግዚአብሔር ቃል ለካ ይበላል። አያችሁ፣ ዳዊትም አለ ቃሌን ለአፌ ጣፈጠኝ አለ። አረ ኢየሱስ ያድናል። ይሄ የሚጣፍጠው የእግዚአብሔርን ቃል ለመማር ዝግጁ ናችሁ ወይ? ክብር ለጌታ ይሁን። ይሄ የሚጣፍጠው ስንበላል የሚጠግበው፣ አይ ቃል ያጠግባል ይላል ሌላ ቦታ ላይ ሲናገር። አረ ኢየሱስ ጌታ። ይሄ የእግዚአብሔር ቃል የሰው ቃል አይደለም። ይሄ የእግዚአብሔር ቃል ያገኛችኋል። ይሄ የእግዚአብሔር ቃል የሆነው የእግዚአብሔር ቃል ያገኝሻል። ክብር ለጌታ ለኢየሱስ ይሁን። መዝሙረ ዳዊት ምዕራፍ 31 ቁጥር 14 ላይ ሁላችሁም ካወጣችሁ መዝሙር 31 ቁጥር 14 ላይ ሁላችሁም ታውጡና አብረን እናነባለን። አቤቱ እኔ ግን ባንተ ታመንኩ፣ አንተ አምላኬ ነህ አልኩ። Jesus ርስቴ በእጅ ነው፣ ወይንም ዘመኔ በእጅ ነው፣ ከጠላቶችም እጅ ከሚያሳድዱኝም እድናለው ይላል። ኧረ ኢየሱስ ጌታ። አቤቱ አለ እኔ ባንተ ታመንኩ። ማን ነው የሚለው? ይሄ ዳዊት ነው የሚለው። ባንተ ምን ብያለሁ? ታመኛለሁ። ምን ታደርገኛለህ? ታድነኛለህ። ከየት? ከመከራ ታድነኛለህ። ከመጣብኝ ችግር ታድነኛለህ። ከጥፋት ታድነኛለህ። ከዘላለም ጥፋት ታድነኛለህ ብዬ በጉልበቴ አልተመካውም፣ በአቅሜ አልተመካውም፣ ባለኝ ነገር አልተመካውም። የተመካሁት በአንተ ነው አለ። በአንተ ምን ብያለሁ? ታምኛለሁ። አንተ አምላኬ ነህ ብያለሁ። ሌላ ነገር አምላኬ ነህ አላልኩም። ጣዖት አምላኬ ነህ አላልኩም። ሌላ ነገር አምላኬ ነህ ብዬ አልተገዛውለትም። ገንዘቤ አምላኬ ነህ አላልኩም። አንተ ብቻ አምላኬ ነህ አልኩ። ኢየሱስ ያድናል። ርስቴ ደግሞ አለ Jesus። ይሄ ነው እኔ ትልቁ እኔ ዛሬ ላስተላልፍላችሁ የፈለግኩት ቃል ይሄ ነው። ርስቴ በእጅ ነው። ዘመኔ በእጅ ነው። ኢየሱስ ጌታ። የምንማርበት የቃሉ ሐሳብ ወይንም የምንማርበት የቃሉ ርዕስ ዘመናችን በእግዚአብሔር እጅ ላይ ነው በሚል ነው። ጊዜያችን ርስታችን በእግዚአብሔር እጅ ላይ ነው። አያችሁ፣ ነገራችን ያለው ሁሉ ነገራችን ያለው በእግዚአብሔር እጅ ላይ ነው። ክብር ለጌታ ለኢየሱስ ይሁን። ያንቺ ነገር የአንተ ነገር ያለው በእግዚአብሔር እጅ ላይ ነው። የኔ ነገር ያለው በእግዚአብሔር እጅ ላይ ነው። በጠላት እጅ ላይ ሳይሆን የኔ ነገር ያለው በእግዚአብሔር እጅ ላይ ነው። ኢየሱስ ክርስቶስ ጌታ። አያችሁ፣ የኔ ህይወት ያለው፣ የኔ ዘመን ያለው፣ የኔ season ያለው፣ የኔ ህይወት ያለው በእግዚአብሔር እጅ ላይ ነው። በጠላት እጅ ላይ አይደለም። በደጋሚ እጅ ላይ አይደለም። በጠንቋይ እጅ ላይ አይደለም። አየ ባስፈራችሁ ሰው እጅ ላይ አይደለም። የኔ ዘመን ያለው፣ የኔ ጊዜ ያለው በእግዚአብሔር እጅ ላይ። ኧረ ኢየሱስ ጌታ ነው። እስቲ የኔ እጅ የኔ ዘመን በእግዚአብሔር እጅ ላይ ነው በሉ። የኔ ዘመን በእግዚአብሔር እጅ ላይ፣ የኔ ጊዜ በእግዚአብሔር እጅ ላይ፣ የኔ season በእግዚአብሔር እጅ ላይ፣ የኔ ስራ በእግዚአብሔር እጅ ላይ፣ የኔ እድሜ በእግዚአብሔር እጅ ላይ፣ የኔ ህይወት በእግዚአብሔር እጅ ላይ፣ የኔ ህይወት በእግዚአብሔር እጅ ላይ፣ ልጆቼ በእግዚአብሔር እጅ ላይ ናቸው። የወደፊት ህይወቴ በእግዚአብሔር እጅ ላይ፣ የአሁኑ ዘመን በእግዚአብሔር እጅ ላይ፣ በሰው እጅ ላይ አይደለም፣ በጠንቋይ እጅ ላይ አይደለም፣ በመተተኛው እጅ አይደለም። አኑራ አዲል ቬኒያ ከታ ያንተ ዘመን ያለው፣ ያንቺ ዘመን ያለው፣ ያንቺ አገልግሎት ያለው፣ ያንቺ ህይወት ያለው በእግዚአብሔር እጅ ላይ፣ በእግዚአብሔር እጅ ላይ። አየህ፣ ርስቴ አለ በአንተ እጅ ላይ ነው። አራ ኢየሱስ ያድናል። ይሄ ምን አይነት የሚያስደንቅ የእግዚአብሔር ቃል ነው! ምን የሚያስደንቅ የእግዚአብሔር የቃል ዋላ ዲናን ተራ ዲላቫ ዘመን ያህል ሊያስፈራ ይችላል እኮ። አየህ፣ ዘመናት ስትመለከቱ የሚያስፈራ ይመስላል። ሊግል ሊግል ያለ ይመስላል። ሊያጠፋችሁ ያለ ይመስላል። አያችሁ፣ ሊያጠፋችሁ አሁን ይሄን በተለይ ይሄን ዘመን ስንመለከት በጣም ሁሉም ራሱን የሚፈራበት፣ ወንድሙን የሚፈራበት በጣም shock የሚያደርግ ዘመን ነው። የሚያስፈራ ዘመን ነው። ሰዎች ስታዩ መልካም ወሬ አትሰሙም። ጠዋት ስትነሱ መርዶ ነው የምትሰሙት። ኢትዮጵያን ስትመለከቱ ኢትዮጵያ ጭጋግ የሞላባት ይመስላላችኋል። እንዲህ ስትመለከቱ ቤተሰብ ውስጥ ችግር አለ። ራሳችሁ ስትመለከቱ ያልሞላ ብዙ ነገር አለ። ነገ ነገ ስታዩ ኑሮ ውድ ነው። እንዲህ ስትመለከቱ ጥቃቅን ነገር በጣም ውድ over ሆኖባችኋል። ከደሞዛችሁ በላይ ነው። ነገር ስትመለከቱ የወደቀ ይመስላችኋል። እጃችሁ ስትመለከቱ ባዶ ነው። እጃችሁ ስትመለከቱ ነገር የለም። ስትመለከቱ አካውንታችሁ ውስጥ ምንም ነገር የለም። ዘመድ ስታዩ የምትመኩበት ዘመድ የለም። No, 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 no። ግን የኛ መመኪያ ግን የእግዚአብሔር እጅ ላይ ነው። የእናንተ ነገር ያለው፣ ነገያችሁ ያለው፣ ትዳራችሁ ያለው፣ ልጆቻችሁ ያለው በጠላት እጅ ላይ ሳይሆን፣ አሁን በሚያወራው ነገር ላይ ሳይሆን በእግዚአብሔር እጅ ላይ ነው። በሕያው በእግዚአብሔር እጅ ላይ ነው። በጠራችሁ በእግዚአብሔር እጅ ላይ ነው። የተማመናችሁት በእግዚአብሔር እጅ ላይ ነው። ለዛ ነው አቤቱ እኔ ግን በአንተ ታመንኩ ያለው ዳዊት። በታመናችሁት በእግዚአብሔር እጅ ላይ ነው። አሎራዲ ልቪኒያ ከባያ እኔ ለካ ታምኜዋለሁ። ያ የታመናችሁት ጌታ ላይጥላችሁ፣ የታመናችሁት ጌታ፣ የጠራችሁት ጌታ ላይጥላችሁ ለካ ዛሬ በሱ ታምኛለሁ ስትሉት ርስታችሁ ያለው፣ ጊዜያችሁ ያለው፣ እድሜያችሁ ያለው፣ ጤንነታችሁ ያለው በእግዚአብሔር እጅ ላይ ነው። በእግዚአብሔር እጅ ላይ ነው። እህቴ ሆይ ስሚኝ፣ ጌታን ነው የምላችሁ። በእግዚአብሔር እጅ ላይ ነው ነገራችሁ ያለው። ጠላት ብዙ ነገር ሊያወራ ይችላል። የታመንሽው ጌታ እንዲህ ይልሻል ዛሬ ማታ፣ እንዲህ ይላል የታመንከው ጌታ ዛሬ ነገር ያለው በእኔ እጅ ላይ ነው። አያችሁ፣ ህይወታችሁ ያለው በእኔ እጅ ላይ ነው። ዘመናችሁ ያለው በእግዚአብሔር እጅ ላይ ነው። ነገያችሁ ያለው በእግዚአብሔር እጅ ላይ ነው። ሁኔታ ምንድን ነው የሚያወራው? ዘመድ ምንድን ነው የሚያወሩት? አያችሁ፣ ብዙ ነገር ያወራል። ኑሮ እንደዚህ ብሏል ብሎ ያወራል። እንደዚህ ሆኗል ብሎ ያወራል። ልንወድቅ ነው ብሎ ያወራል። በቃ ልናልቅ ነው ብሎ ያወራል። በቃ እኛ ማንሄድ ብሎ አክትሟል ብሎ ያወራል። ምንድነው ጊዜ የሚያወራው? ምንድነው ዘመኑ የሚያወራው? ምንድነው season ኑ የሚያወራው? ምንድነው የሚያወራው? ጊዜያችሁ ምንድነው የሚያወራው? አረ ኢየሱስ ጌታ ነው። አረ ኢየሱስ ያድናል። ሰዎች እንዳወሩብን አይሆንብንም። ጠላት እንዳወራው አይሆንብንም። አየ ሁኔታ እንዳወራው አይሆንብንም። ዘመድ እንዳወራው አይሆንብንም። የሚጠሉ ሰዎች እንዳወሩብን አይሆንም። ጠላቶቻችን ጠንቋይ፣ መተተኛ እንዳወራው አይሆንብንም። መተተኛ ሊመትት ይችላል። ጠንቋይ ሊጠነቁል ይችላል። ግን እኛን አይችለንም። Because የኛ እድሜ ያለው ጠንቋይ እጅ ላይ አይደለም። እኛ እድሜ ያለው መተተኛ እጅ አይደለም። እኛ እድሜ ያለው የኛ ጠላቶች እጅ ላይ አይደለም። የኛ እድሜ ያለው፣ ዘመናችን ያለው፣ ጊዜያችን ያለው፣ ነገያችን ያለው፣ ህይወታችን ያለው በእግዚአብሔር እጅ ላይ ብቻ ነው። ይሄው ቁርጥ ነው። ምክንያቱም የእግዚአብሔር ቃል ነውና፣ ይህ የእግዚአብሔር ቃል ነውና። ኖላ ፔኔ ሜክላ ዲናሞስ ቫሊ ካናማንተልቫኒያ ጂናማንተራ ዲናሞስ። እህቴ ሆይ አየሽ፣ ጊዜሽ ያለው በእግዚአብሔር እጅ ላይ ነው። እውነቴን ነው የምላችሁ። አሎ ካቲናሞሳ ሰው እንኳን እኮ በሰው ይታመናል። በባለ ሀብት ይታመናል እኮ፣ በሆነ ገንዘብ ባለ ሰው ይታመናል። እኔ እኮ እሱ አለኝ ይላል። አንድ ባለ ሀብት እኮ እኔ እኮ ዘመዴ ነው ትላለህ። አልሰጣችሁም እኮ ሰውየው ገንዘብ እንኳን ባይሰጣችሁ በሱ ትመካላችሁ። ኢጃንዳራ ዲልቫኒያካ እኔማ የምመካው ሰማይና ምድርን በፈጠረው በእግዚአብሔር ነው። የኔ መመኪያማ በሰማይና ምድርን በፈጠረው በእግዚአብሔር ነው። እመካለሁ በሱ። አጂና ማንካ እንደ ሰው ፊቱን አይቀይርብኝም፣ አይተወኝም፣ አይጥለኝም። ላይጥለኝ ላይተወኝ ለዘላለም ወዶኛልና ወዶሻልና ለዘላለም ላይጥልሽ ላይተውሽ። አዱጋ እናት እንኳን ይላል መጽሐፍ ቅዱስ ልትተው ትችላለችን ብሎ ይጠይቃል። አዎ ትተዋለች። እናት ትረሳ ይሆናል ይላል። እኔ ግን ለዘላለም ላልተዋችሁ ላልጥላችሁ ወድጃችኋለሁ ይላል። አጂን ደራ ዲልቫንያ ከባያ እግዚአብሔር ላይጥልሽ ላይተውሽ በእጁ ገብተሻል። ላይጥል ላይተዋችሁ በእጁ ገብታችኋልና ላይጥልሽ ላይተውሽ ለዘላለም ልጁ እንድትሆኚ ብታጠፊ እንኳን ለዘላለም ከሱ ጋር እንድትኖሪ ወዶ መርጦሻልና። እናንተ እኔን አልመረጣችሁኝም አለ እኮ። እናንተ እኔን አልመረጣችሁ፣ እኔ ነኝ እናንተን የመረጥኳችሁ አለ። ለዘላለም ሕይወት የመረጥኳችሁ እኔ ነኝ። ናንታራ ዲናሞስ ቫላ ካናራ ዲልቫኒ ሞጀል ዳራዲን ሞንታከባይ ዋላ ፓንዳራ ዳልቫኒያ ከባቼን ሜክራ ዲላቫኒያስ። አዎ የመረጠን እሱ ነው። በእርግጠኝነት መርጦሻልና ላይጥልሽ ላይተውሽ መርጦሻልና። ለካ ርስታችን በእግዚአብሔር እጅ ላይ ነው። አያናን ቶራባና የኔ ነገር በእግዚአብሔር እጅ ላይ ነው ያለው በሉ። ጠላት ምንድን ነው የሚያወራችሁ? ጠዋት መጣና ይሄ እኮ ተበላሸብሽ ይልሻል። ይሄ ነገር እኮ አበቃ ይልሻል። ይሄ እኮ አከተመ ይልሻል። ይሄ ነገር እኮ በቃ ከእንግዲህ በኋላ ተስፋ የለውም ይልሻል። አጂናን ታራዲና ማሰከባያ ኧረ እንዲህ በሉት፣ ዘመኔ ያለው በሉት፣ ክንዴ ያለው በሉት፣ ህይወቴ ያለው በሉት፣ ልጆቼ ያሉት በሉት፣ የኔ ወደፊት ህይወቴ ያለው በሉት፣ በእግዚአብሔር እጅ ላይ ነው። በአንተ እጅ ላይ አይደለም። ዝም ብለህ መጮህ ትችላለህ፣ ማጓራት ትችላለህ። ታስታውሳላችሁ? ይኸውላችሁ አንድ ኩሬ ነው አሉ። አንድ ኩሬ ውስጥ አሉ ማጃና ካቲያና ይኸውላችሁ አንድ ኩሬ ውስጥ እንቁራሪቶች ይኖራሉ አሉ። እንቁራሪቶቹ በጣም ነው የሚጮሁት፣ ይጮሃሉ፣ ጠዋትና ማታ ይጮሃሉ። ለካ እንቁራሪቶቹ ስለ ጮሁ ያ ኩሬ እነሱ አይደለም። ታስታውሳላችሁ? በጣም ያ ኩሬ በደረቀ ጊዜ መግቢያ ነው የሚጠፉት። ጮኸሃል ማለት ለካ አጋንንት ጮኸሃል ማለት አጋንንት በጣም ሁኔታ እንደዚህ ነው ብሎ አንተ ላይ ጆሮ ላይ ጠዋትና ማታ ነግሮሃል ማለት አበቃልህ ብሏል ማለት አጃና መጨረሻ ይሆናል ማለት አይደለም። መጨረሻማ እግዚአብሔር define አድርጎልሃል። እኔ እስከ ዘላለም እስከ መጨረሻው ከእናንተ ጋር ነኝ ብሎ እግዚአብሔር define አድርጎ በአራት ነጥብ ዘግቷል። ሰው አይደለም ከኛ ጋር ያለው እስከ መጨረሻው፣ እስከ መጨረሻው ከኔና ከእናንተ ጋር ያለው እግዚአብሔር ብቻ። ነገያችሁን define የሚያደርገው እግዚአብሔር ነው። ነገያችሁን define የሚያደርገው ያንቺን ነገሽን define የሚያደርገው እግዚአብሔር ብቻ ነው። በቃ አለቀ። ዘመንሽ ያለው እግዚአብሔር እጅ ላይ ነው። አትፍሪ። ሁኔታ ምንድን ነው የምልሽ? ሁኔታ ምንድን ነው የሚያወራው? ዘመን ሰዎች ምንድን ነው የሚያወሩት? ኩነኔ ያወራሉ። የውዳቂ ነገር ያወራሉ። የዚህ ምድር ነገር ያወራሉ። እናንተ ንገሩት። በክርስቶስ ኢየሱስ ያላችሁ ማንነት ንገሩት። አየ እኔ በክርስቶስ ኢየሱስ አየ በክርስቶስ ኢየሱስ አሁን ላሉት ኩነኔ የለባችሁም ይላል። አየ ይኮንናል፣ ይመጣና እንዲኮነሽ ይልሻል፣ እንዲኮነ ይልሃል፣ እንደዛ ነው ይላል፣ ይከሳል። ጠዋትና ማታ መጥቶ ይከሳል። አራ የፈለገ መጥቶ ይክሰስ፣ የፈለገ ነክቶ መጥቶ ያውራ። እሱ እንዳወረ ሳይሆን እግዚአብሔር እንዳለው ነው የሚሆንብኝ። እግዚአብሔር እንዳለው እኔ ህይወቴ የሚቀጥለው ነገ ዘመኔ የሚቀጥለው እግዚአብሔር እንዳለው ነው። ሰዎች እንዳሉት አይደለም። አየ ሰዎች ብዙ ነገር ሊያወሩ ይችላሉ። ሰይጣን ብዙ ነገር ሊያወራ ይችላል። ሳያቋርጥ ጠዋትና ማታ ሊሆን ሰዎች እንዳሉት ሳይሆን እኔ በእኔ ህይወት የሚቀጥለው ዘመኔ የሚቀጥለው እግዚአብሔር እንዳለው ነው የሚሆነው። አለቀ። ሜሎሼኔ ማንተራዲና ማታ ከባያ የምሬን ነው የምላችሁ። እግዚአብሔር እንዳለው ነው የሚሆንብሽ እናቴ። እግዚአብሔር ካላለው ውጪ ምንም የሚሆንብሽ ነገር የለም። እንዳትፈሪ፣ እንዳትፈሪ፣ አትፍሪ። አየሽ፣ ፍርሃት የምትፈሪ ከሆነ ጠላት ባወራሽ ነገር የምትፈሪ ከሆነ ፍርሃት ብዙ ነገር ያመጣል። ስለ ፍርሃት ብዙ ወደፊት በጣም አስተምራለሁ። ስለዚህ ይኸውላችሁ ስለ ፍርሃት እንዳትፈሩ። የእውነት ፈራህ ማለት የጠላት መሳሪያ ነው የምትሆነው። ጠላት በፍርሃት ነው የሚጠቀመው። ስለዚህ እንዳትፈራ። ምንድን ነው ጠዋትና ማታ መጥቶ ያወራሃል። እንደዚህ ነው ይላል። ኪስ ጎደለ እንኳን ጎደለ፣ እግዚአብሔር ይሞላዋል። በሽታ መጥቷል፣ እግዚአብሔር ያድነዋል። አየህ የሆነ ነገር ተበላሽቷል፣ እንኳን ተበላሸ፣ እግዚአብሔር ሊያደርግ ያለውን ያውቃል። መጽሐፍ እንደዛ ነው። አየህ እግዚአብሔር ሊያደርግ ያለውን ያውቃልና አውቆ ጠየቃቸው ይላል ደቀ መዛሙርቶቹን። እግዚአብሔር በሕይወትሽ ሊያደርግ ያለውን ያውቃል። Don't worry፣ እንዳትጨነቂ። አያችሁ፣ እንዳትጨነቅ፣ ነገ ምን እሆናለሁ፣ ነገ ምን እበላለሁ ብላችሁ እንዳትጨነቁ እንዳትፈሩ አለ መጽሐፍ ሲናገር። ነገ ምን እበላለሁ? አያችሁ፣ ወደ ሰማይ ተመልከቱ፣ ወደ ሰማይ ወፎች ተመልከቱ። የሰማይ ወፎች ያጭዳሉን አለ፣ ወደ ጎተራ አያስገቡም። አየህ ግን እግዚአብሔር አምላክ ይመግባቸዋል አለ። አየህ እኛ ከወፎች እንበልጣለን፣ የተጠራን የኪዳን ልጆች ነንና ምን በላለሁ፣ ምን እጠጣለሁ፣ ነገ ምን እሆናለሁ፣ ልጆቼ ምን እሆናለሁ ብላችሁ እንዳትጨነቁ እንዳትፈሩ። በዛ በኩል ነው አያችሁ ነገራችሁ በጠላት እጅ ላይ እንዳለ፣ ነገያችሁ በኪሳችሁ አያችሁ ነገያችሁ ህይወታችሁ በገንዘብ ላይ እንዳለ ይነግራችኋል። ነገር አየህ ገንዘብ የለሽም፣ ገንዘብ የለህም፣ ምን ትሆናለህ ነገ? አየህ ልጆች የምታበላበት ነገር የለህም፣ አየህ ይሄን ነገር የምታደርግበት ነገር የለህም ይልሃል። ይመጣና ያወራሃል። ቁርጥህን እወቅ አታገኘኝም በሉት። ቁርጥህን እወቅ አታገኘኝም። አንተ ጠላት ቁርጥህን እወቅ። አሁን ልታስለቅሰኝ የምትሞክር ብዙ የምታለቅሱ አሉ። በዛ አይነት ሁኔታ ብዙ አይነት ለቅሶ የምታለቅሱ ሰዎች አላችሁ። ነገር ግን don't worry እንዳታለቅሱ። ጠላት እንባችሁን እንደ ምግብ እየተጠቀመ ጠዋትና ማታ ስታለቅሱ እንባችሁን እንደ ምግብ ነው የሚጠቀመው። ይደሰትባችኋል። Enjoy ነው የሚያደርግባችሁ። እናንተ ስታዝኑ እሱ enjoy ያደርጋል። እናንተ ስታዝኑ እሱ enjoy ያደርጋል። Don't worry፣ እንዳትጨነቂ። ይኸው ጌታ ነው የምልሽ። በጭንቀትና በፍርሃት ነው የሚመጣብሽ። ጠላት መሳሪያ አድርጎ በጭንቀትና በፍርሃት ነው የሚመጣ። እንዳትፈሪ። ነገ ለራሱ ይጨነቃልና ለነገ አትጨነቁ ይላል መጽሐፍ ቅዱስ። ሀታራ ዲልቫንያሳ ለነገ የሚያስብልሽ ጌታ አለሽ። ነገ ምን በላለሁ አትበይ። ነገ ለራሱ ይጨነቃልና የምሬን ነው የምላችሁ። ጌታ ኢየሱስ የተባረከ ይሆን። ኢየሱስ ክርስቶስ ጌታ ነው። እየሰማችሁኝ ያላችሁ ወንድሞቼ፣ እየሰማችሁኝ ያላችሁ እህቶቼ፣ ጌታ ኢየሱስ ዘመናችሁን ይባርክ። በእርግጠኝነት ይሄ ቃል ላንቺ ነው። በእርግጠኝነት ይሄ ቃል ላንተ ነው። ያስጨነቀ ያለ ነገር አለ፣ ያስፈራሽ ያለ ነገር አለ። ንገሪው፣ ለሁኔታሽ ንገሪው። አያችሁ፣ ንገሪው ወይ አምላክሽን አምጪበት። እንደ ዘሩባቤል ተራራ ማለት ነው። አንተ የዘሩባቤል በፊቴ ምንድን ነው ያለው? አንተ ተራራው በልጄ ፊት ምንድን ነው ያለው? እኛ የእግዚአብሔር ልጆች ነን። የትኛውም ተራራ በእግዚአብሔር ፊት ምንም ነው። ስለዚህ እንዳትፈሩ። ኢየሱስ ጌታ። አየህ ርስቴ አለ በእጅ ነው አለ። በማን እጅ? በእግዚአብሔር እጅ። አስታውሳት። ልጅ ያላችሁ ሰዎች ታውቃላችሁ። ልጃችሁን ምን ታደርጋላችሁ? እጁን ይዛችሁ መንገድ ታሻግራላችሁ። አያችሁ፣ ከእጃችሁ ማንም ሊያስለቅቃችሁ አይችልም። ታውቃላችሁ ግን ኢየሱስ ጌታ ማንም አለ ሊያስለቅቅ አይችልም። ወዳጄ አዲኒያ ላዲኒያ ሮቤኒያስ የምሬን ነው የምላችሁ። መጽሐፍ ቅዱስ ሲናገር በኢሳይያስ ምዕራፍ 45 ቁጥር 1 ላይ እግዚአብሔር ለቂሮስ እንዲህ ብሎ እኮ ይናገራል። አያችሁ የተዘጋውን፣ አያችሁ እግዚአብሔር መልካም የሆነ ነገር ሰጥቶት ነበር ለቂሮስ። የሚገርማችሁ እኔ ለቀባሁት አለ እግዚአብሔር፣ ለቀባሁት አሕዛብን በፊቱ አስገዛ ዘንድ ነገስታትን ወገብ እፈታ ዘንድ በሮቹንም በፊቱ የከፈትኩለት ለቂሮስ እግዚአብሔር እንዲህ ይላል፣ በቀኝ እጄ ለያዝኩት ይላል። አያችሁ እዚህ ስፍራ ላይ ቂሮስ እግዚአብሔርን በእርግጥ ባያቆም መጨረሻ ላይ እግዚአብሔር አታቀኝም ብሎ በማን እጅ ተይዟል ቂሮስ ካላችሁ በእግዚአብሔር እጅ፣ በእጅ እግዚአብሔር እጅ ተቀብቷል። የአሕዛብ በትር ተከፍቶለታል። በሮች ተከፍቶለታል። ነገር ግን ይሄ ሰው ይሄ ሰው ቂሮስ የሚባል በእጁ ተይዟል። በማ እጅ? በእግዚአብሔር እጅ። በቀኝ እጅ ሊያስኩታል። ነገራችሁ በቀኝ እጁ ተይዟል፣ በእግዚአብሔር እጅ ላይ ነው። እንዳትፈሪ እናቴ፣ የእውነቴን ነው የምላችሁ፣ እንዳትፈሩ፣ በእጁ ተይዛችኋልና። ኢየሱስ ጌታ ነው። በቀኝ እጁ ይዞሻል። ህይወትሽን ይዟል። ትዳርሽን ይዟል። አገልግሎትሽን ይዟል። መንገድሽን ይዟል። ይዞታል። እግዚአብሔር ራሱ ይዞታል። እንዳትፈሪ፣ ኢየሱስ ጌታ ነው። እንዳትፈሪ፣ በፍጹም እንዳትፈሪ። ነገሽን ይዟል እግዚአብሔር። ህይወትሽን ይዟል። አገልግሎትሽን ይዟል። እግዚአብሔር ይዞታል። Don't worry፣ እንዳትፈሪ። ኢየሱስ ጌታ። ምን እሆናለሁ እንዳትይ፣ ምን እሆናለሁ እንዳትይ፣ ቀኝ እጄን ይዞኛልና። አየ፣ ቀኝ እጁን ይዞኛልና። እግዚአብሔር ቀኝ እጃችሁን የብላቴናችሁን ቀኝ እጅ ይዛችሁ ነው የምታልፉት። ለካ እንደዚህ ይዛችሁ መንገድ ነው የምታሻግሩት። ቀኝ እጃችሁን እጁን ይዛችሁት ማንም ለካ ከእጁ ማንም እዚህ ቦታ ላይ ማንም ከእጅ አስለቀቀኝም አለ። ከእግዚአብሔር እጅ ማን ነው የሚያስለቅቃችሁ? የትኛው መከራ፣ የትኛው challenge፣ የትኛው ችግር፣ የትኛው ሁኔታ ነው ከእግዚአብሔር እጅ የሚያስለቅቃችሁ? ከእግዚአብሔር እጅ የሚያወጣችሁ? ከእግዚአብሔር እጅ አስወጥቶ የሚሸኛችሁ? የትኛው አይነት ቋጠሮ ነው? የትኛው መከራ ነው? የትኛው challenge ነው? የትኛው ሁኔታ ነው? የትኛው አይነት ጥያቄ ነው ከእግዚአብሔር እጅ የሚያስለቅቃችሁ? አየ ማአዲለፋና የትኛውም ነገር ከእግዚአብሔር እጅ ያስለቅቃችሁ? በእርግጠኝነት አስለቅቃችሁ። እመኑኝ፣ ሊያስለቅቅ አይችልም። ኢየሱስ ክርስቶስ ጌታ። በጣም የደነቀኝና የገረመኝ አንድ የእግዚአብሔርን ቃል አንድ ስፍራ እንመልከት። ደግሞ በጣም የሚገርመኝ ቃል ነው። አንደኛ ሳሙኤል ምዕራፍ 1 ቁጥር አንደኛ ሳሙኤል ምዕራፍ 1 ምዕራፍ 2ን ስትመለከቱ ስለ አንድ ቤተሰብ ትመለከታላችሁ። በዛ ስፍራ ላይ ሕልቃና የሚባል አንድ ሰው ነበረ ይላል መጽሐፍ ቅዱስ። በሕልቃና ሁለት ሚስቶች ነበሩት፣ ፍናናና ሐና የሚባሉ። ፍናና በየዓመቱ ትወልዳለች። እኔ ግን በጣም ማተኮር የምፈልገው ሐና ላይ ነው። እናንተ እንደምታውቁት ማለት ነው። ሐና የእሷ ነገር ያለው ለካ ፍናና እጅ ላይ አይደለም፣ ወይንም ደግሞ ሕልቃና እጅ አይደለም። ሕልቃና ምንድን ነው ያለው? እኔ ልጅ እንኳን ባትወልጂ አለ። አኖ ሼኬቫንያስ ልጅ እንኳን ባትወልጂ አለ። ሕልቃና እኔ ከልጆች ከ10 ልጆች አልሻልሽምን ወይ ብሎ አላት። አትሻልም፣ አትሻልም። ማራዲላፋኔ አይሻልም። አያችሁ፣ የእሷ ነገር ያለው በሕልቃና እጅ ላይ አይደለም። እሱ ብቻ ተውት። የሐና ነገር ያለው የሚገርማችሁ በኤሊ እጅ ላይ አይደለም። ኤሊ ጋር ሄደች። አላዲኒያ አራደልቬኒያ ከሙንዳራዲልቫኒያስ እውነቴን ነው የምላችሁ። ኤሊ ጋር ሄደችና ምንድን ነው ያለችው? ኤሊ አየህ፣ ኤሊ ራሱ የሚገርማችሁ እየጸለች እያለ እያጉረመረመች እያለ ምንድን ነው ያላት? አንቺ ሰክረሻል፣ ከስካርሽ መብረድ አለብሽ፣ ስለዚህ መስከር ይብቃሽ ምናምን ምናምን ብሎ ሲያወራት እሷ ደግሞ እንዳልሰከረች ነገረችው። በእርግጠኝነት በቤቴ አይ አንድ ጥያቄ ያለኝ ሰው ያዘንኩ ሰው ነኝ ምናምን ብላ መለሰችለት። የሚገርማችሁ እግዚአብሔር ጸሎትሽን ይስማ ብሎ ነው የሸኛት። በሕልቃና እጅ ላይም የእሷ ነገር የለም። የሐና ነገር ያለው በእግዚአብሔር እጅ ላይ ነው። ምክንያቱም መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር አውቆ የሐናን ማህፀን ዘግቶ ነበርና ይላል። የሐናን ማህፀን የዘጋው እግዚአብሔር ራሱ ነው። የሐና ነገር ለካ ፍናና እጅ ላይ የለም፣ ሕልቃና እጅ ላይ የለም፣ የምትፈልገው ኤሊ እጅ ላይ የለም። የእናንተ ነገር ያለው የምትፈልጉት ነገር በሕይወታችሁ ላይ ያለ የእናንተ ነገር አሁን በጠላቶቻችሁ እጅ ላይ የለም፣ በምትወዱት ሰው እጅ ላይ የለም፣ በምታፈቅሩት ሰው እጅ ላይ የለም። የእናንተ ነገር ያለው በእግዚአብሔር እጅ ላይ ነው። ያንቺ ነገር ያለው በእግዚአብሔር እጅ ላይ ነው። ያንቺ ህይወት ያለው ያንቺ ዘመን ያለው በእግዚአብሔር እጅ ላይ ነው። ኢየሱስ ጌታ ነው። አያችሁ፣ እግዚአብሔር ካልሰጣችሁ በቀር ማንም ምንም ሊሰጣችሁ አይችልም። ለዛ ነው መጽሐፍ ቅዱስ ሲናገር እግዚአብሔር የከፈተውን ማንም ሊዘጋ አይችልም አለ። እግዚአብሔርም የዘጋውን ማንም ሊከፍት አይችልም አለ። አያችሁ፣ እግዚአብሔር የከፈተውን ማንም ሊዘጋ አይችልም። እመኑኝ፣ ማንም ያዘጋ ማንም እኔ ነኝ አለ። እግዚአብሔርን የከፈተው ማንም ሊዘጋ አይችልም። እግዚአብሔር የዘጋውን ደግሞ ማንም ሊከፍት አይችልም። ስለዚህ የሐና ነገር ያለው በእግዚአብሔር እጅ ላይ ነው። ኢየሱስ ጌታ ነው። ከዛስ እግዚአብሔር ልመናሽን ይስማ ብሎ ከሸኛት በኋላ እግዚአብሔርም ሳራን ምን አደረገ ይላል? እግዚአብሔር አሰባት ይላል። አሰባት ይላል። እግዚአብሔር በዚህ ዘመን ያስባችሁ። የእውነቴን ነው፣ ያስብሽ።
አንቺን፣ ትዳርሽን፣ ህይወትሽን፣ ቤትሽን እግዚአብሔር ሲያስብ ነው እግዚአብሔር ነገሩን መክፈት የሚችለው። ኢየሱስ ጌታ፣ ኢየሱስ ያድናል። በእርግጠኝነት የእናንተ ነገር ያለ እግዚአብሔር እጅ ላይ ነው። ሄዳ ከባሏ ጋርም ተኛች ይላል። ከዛስ በአመቱ ይስሐቅን ወለደች ይላል። አያችሁ፣ እግዚአብሔር ማህፀኗንም ከፈተ ይላል። ተለመናት ይላል። ማህፀኗንም ከፈተ ይላል። ለካ የእናንተ ነገር ያለው በጠላት እጅ ላይ ሳይሆን፣ አንዳንድ ሰው እንዲህ ብሎ ነው ያወራል። ጠንቋይ ነገርን አዘግቶ እንዲህ ብሎ ተጠንቁሎብኝ ነው፣ እንደዚያ አድርጎብኝ ነው፣ እንደዚያ አድርጎብኝ ነው፣ እንደዛ አድርጎብኝ ነው የምትሉት መጀመሪያ ስለፈራችሁ ነው የደረሰባችሁ። ይኸውላችሁ ጌታ ነው የምላችሁ፣ እንዳትፈሩ ነገራችሁን በቃል ግጠሙት። በቃል ነው የምትገጥሙት። ምክንያቱም እግዚአብሔር መጀመሪያ ስትነሱ ምን ብሏችኋልና? ምን ብሎ ነው ያስጀመረሽ? ምን ብሎ ነው እግዚአብሔር? ምን ብሎ ነው እኔ ከአንቺ ጋር ነኝ ያለሽ? እግዚአብሔር ከአንተ ጋር ነኝ ካለ ለዘላለም ነው ከአንተ ጋር ያለው። ሁኔታ ይመጣና ሊያስፈራ ይችላል። በዛ ፍርሃት በአማካኝነት ጠላት ተጠቅሞ መሳሪያ የሚያደርግባችሁ በፍርሃት ነው። ቅድም ጠላት የሚጠቀምባችሁ ብያለሁና ላዱና ማካራ ዲና ማሴቬኒያ አያገኝሽም። ዘርሽን አያገኝም። አንቺን አያገኝም። ያንቺ ህይወት ያለው በእግዚአብሔር እጅ ላይ፣ ያንተ ዘመን ያለው በእግዚአብሔር እጅ ላይ፣ ያንቺ ህይወት፣ ያንተ ቤት፣ ያንተ ነገር ያለው፣ ያንተ ንብረት ያለው በእግዚአብሔር እጅ ላይ ነው። በጠላት እጅ አይበላም። አጂናን ካቲራ ዘመኔ በጠላት እጅ አይበላም። ገንዘቤ በጠላት እጅ አይበላም። ዘመንሽ በእግዚአብሔር አይበላም። እድሜሽ በጠላት አይበላም። አያችሁ፣ በዚህ ዘመን እድሜያችንን ባይዘው ጠላት እየበላ፣ የእውነት እውነቴን ነው የምላችሁ። በተለያየ በማይረባ በሚረባ እድሜ እየሄደ ነው። 30 እየገባ 40 50 እየገባ በቃ normal የሆነ ኑሮ የማይረባ ኑሮ ኖሮ ነው ሰው ሞቶ እያለፈ ያለው። ዘመንህን ጠላት እየበላ እየተጠቀመ በወሬ፣ በፖለቲካ፣ በተለያየ አይነት ሁኔታ በማይረባ በሚረባ ሁኔታ ዘመን እያለቀ ነው። እግዚአብሔር በሰጠን ዘመን ሳንጠቀም በምድራዊ ነገር ብቻ ይሄን ስንበላ ሳንጠጣ ስንበላ ይሄን በላን ጠጣን አገኘ ወረደ በቃ በማይረባ ነገር ጠላት ተብትቦ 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 ዘመናችን እንዲጨርስ ይፈልጋል። ግን የኔና ያንቺን ዘመን አያገኝም። የኔና ያንተን ጊዜ አያገኝም። አምልጫለሁ። እስቲ እኔ አምልጫለሁ በሉ። አምልጫለሁ፣ አያገኘኝም። ወዮ ጠላቴ ጉዱ ፈላ። ጌታን ወዮ ጠላቴ ወይ ጉድ ፈላ መጣባለሁ። What devil የታለ አንተ ጠላት ሆይ ትላንት እየገጠምከኝ ናና ግጠመኝ ትለዋለህ። አሁን ደግሞ ምክንያቱም ተሞልተሃላ። ነገር ያለው በእግዚአብሔር እጅ ላይ ነው እንጂ በጠላት እጅ ላይ አይደለም። አሁን ተሞልተሻላ። እናንተ ረዲ ለቫንያስ አዎ፣ በጠላት እጅ አይደለም። ያንተ ነገር ያለው፣ ያንቺ ነገር ያለው፣ ያንቺ season ያለው በእግዚአብሔር እጅ ላይ ነው። አረ ኢየሱስ ያድናል። ክብር ለጌታ ይሁን። አዎ አዎ፣ ዘመን ያለው በእግዚአብሔር እጅ ነው። ህይወት ያለው በእግዚአብሔር እጅ ላይ ነው። ትዳር ያለው በእግዚአብሔር እጅ ላይ ነው። ነገ ልጆች ያሉት አይ ምን ይበላሉ ምን ይጠጣሉ ብዬ አላስብም። Because ነገ ያለው በእግዚአብሔር እጅ ላይ ነው። አዲኒያሮ እንዲህ ይላል ሙሴ ሲናገር እንደዚህ ይላል። አሎ ላላ መኖሪያ ያለ የዘላለም አምላክ ነው። ለካ ኑሯችን የዘላለም አምላክ ነው። የምንኖርለት ያ የዘላለም አምላክ ነው። መኖሪያ ያለ ያየ ብሬ አይደለም። አሁን ያየሁት ገንዘብ አይደለም። መኖሪያ አሁን የምተማመንበት ሰው አይደለም። አሁን መኖሪያ አሁን ያለበት ስፍራ አይደለም። መኖሪያ የኔ መኖሪያ የዘላለም አምላክ ነው። እግዚአብሔር ራሱ ነው የኔ መኖሪያ። ኧረ ኢየሱስ ያድናል። አላላ ዲኒያ ሰቬኒያ ራታካላቬኒያ የሚኖርለት የሚያኖረኝ እሱ። አያችሁ፣ የሚያኖረኝ እሱ፣ ሊያኖረኝ የሚችል እሱ ነው። መኖሪያችን የዘላለም አምላክ እግዚአብሔር ነው። አያችሁ፣ ነገራችሁ ያለው በጠላት እጅ ላይ አይደለም፣ በሁኔታ እጅ ላይ አይደለም፣ በምታዩትና በማታዩት ሰው እጅ ላይ አይደለም። የእናንተ ነገር ያለው በጠላት እጅ ላይ አይደለም፣ በእግዚአብሔር በሕያው በእግዚአብሔር እጅ ላይ ነው። እግዚአብሔር እጅ ላይ ነው። አያችሁ፣ እነ አብርሃምም ብትመለከቱ የሚገርማችሁ እነ አብርሃምም እነ ሳራም ብትመለከቱ እንኳን የነሱ ነገር ያለው በእግዚአብሔር እጅ ላይ ነው። 25 ዓመት ሙሉ የጠበቁት ጌታ ያለው በዛች በገረድ እጅ ያለ አይደለም። ያቺ ግብፃዊት ገረድ ግባ አለችው፣ ግባ ስትለው ገባ። እስማኤል ወለደ። አሁን በዚህ ዘመን ምድራን እያስጨነቁ ያሉትን የወለደችው ያቺ ገረድ ናት፣ ግብፃዊ ገረድ እስማኤልን ወለደ። በራሱ በአቋራጭ መንገድ ሄዶ ምናልባት የኔ ነገር ያለው በሰው ውስጥ ነው፣ በሰራተኛዬ ውስጥ ነው ብሎ በአቋራጭ ሄደ። በአቋራጭ እናንተ ነገር አታገኙትም። ያለው የእናንተ ነገር በእግዚአብሔር እጅ ላይ ብቻ አላደ። ጊዜውን ጠብቆ አየህ፣ ልታረጁ ይችላል። ጊዜ ሊሄድ ይችላል። ሰዓት ሊሄድ ይችላል። ጊዜያቶች ሊሄዱ ይችላሉ። ነገር ግን የእናንተ ነገር ያለው በጠላት እጅ ላይ ሳይሆን በሕያው በእግዚአብሔር እጅ ላይ ነው። አለቀ አለቀ። ኛንቶራ ቬኒያስ አዎ አይታል ጠላት እጅ ላይ አይደለም። የእናንተ ነገር ፈልጋችሁ ፈልጋችሁ ሰው ውስጥ አታገኙትም። ቁርጡን ይወቁት። የእናንተም ነገር ፈልጋችሁ ፈልጋችሁ ሰው ውስጥ ልታገኙ አትችሉ፣ እግዚአብሔር ካልከፈተ በቀር።
እግዚአብሔር ያን ነገር ካልከፈተ በቀር፣ ኢየሱስ ጌታ፣ እግዚአብሔር ካልከፈተ በቀር ያን ነገር በፍጹም ልታገኙት አትችሉም። ኢየሱስ ያድናል። የኔ ነገር ያለው በእግዚአብሔር እጅ ላይ ነው። አይ የጠላት እጅ ላይ አይደለም። ማራቲያ ዘመኔ ያለው በእግዚአብሔር እጅ ላይ፣ season ኤ ያለው በእግዚአብሔር እጅ ላይ ነው። ኮራ ብዬ እኖራለሁ። አየህ የሚበላ ባይኖር፣ የሚጠጣ ባይኖር፣ የሚለበስ ባይኖር፣ አየህ የኔ ነገር ያለው በዚህ አይነት በሚታየውና በማይታየው ነገር ላይ ሳይሆን በእግዚአብሔር ላይ ተመስርቷል። ማይነቃነቅ አለት ላይ ተተክያለሁ። ሊነቃነቅ የማይችል ሁኔታ ሊነቀንቀው የማይችል፣ ሰዎች ሊነቀንቁት የማይችሉ፣ አየህ የትኛውም አይነት ወጀብና ውዥንብር ቢመጣ ሊነቀንቀው የማይችል ሰላም ላይ ተነክሬያለሁ። አየህ ነገር ቢጠፋ፣ ወዳጆች ቢከዱኝ፣ ሰዎች ቢሄዱ፣ የሚወዱኝ ቢሄዱ፣ እናት አባት ቢከዳኝ፣ እኔ የተተከልኩበት መተከል አለ፣ የተተከልኩበት መሰረት አለ። ኢየሱስ ያድናል። ያ መሰረት ክርስቶስ ይባላል። ተተክያለሁ። የኔ እጅ ያለው፣ የኔ ነገር ያለው በሱ እጅ ላይ ነው። ዘመኔ አገልግሎት ያለው በሱ እጅ ላይ ነው። ነገ እንዴት እሆናለሁ ብዬ አላስብም። የኔ ነገ ያለው እሱ እጅ ላይ ነው። አይ ልጆች ያሉት በሱ እጅ ላይ፣ ዘመናችሁ ያለው፣ ትምህርታችሁ ያለው፣ አሁን የምትሰሩ ስራችሁ ያለው። አስጨናቂ ቤተሰብ ውስጥ ልትሆኑ ትችላላችሁ። አስጨናቂ አሰሪ ውስጥ ልትሆኑ ይችላል። አሰሪያችሁ አስጨናቂ ሊሆን ይችላል። የምትሰሩ ስራ የማይመች ሊሆን ይችላል። የማይመች ሁኔታ ውስጥ ሆኖ ግን የሚመችን አምላክ አላችሁ። ያ የሚመች አምላክ ሁኔታውን ያመቻቻልና፣ ነገራችሁን ያመቻቻልና፣ ነገያችሁን ያመቻቻልና። ኢየሱስ ያድናል። ኢየሱስ ጌታ ነው። አዎ ያመቻቻል፣ ያመቻቻል። እውነቴን ነው የምላችሁ፣ ያመቻቻል። ይሄ ጌታ ያመቻቻል። ነገያችሁን ያመቻቻል፣ ትዳራችሁን ያመቻቻል፣ ቤታችሁን ያመቻቻል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አዎ ላይተውሽ ላይጥልሽ ለዘላለም ፍቅር በዘላለም ፍቅር ወድጄሻለሁ ይላል እግዚአብሔር። ወድጄሻለሁ። አያችሁ፣ በዚህ በወደደን አምላክ እጅ ነው የኛ ነገር ያለው። ያንቺ ዘመን ያለው በዚህ በወደደ አምላክ እጅ ላይ። ክብር ለኢየሱስ ይሁን። ሃሌሉያ። ምን አይነት መታደል ነው! የእውነቴን ነው። ምን አይነት መታደል ነው! ምን አይነት መታደል! አይበላም ዘመኔ፣ ጊዜሽ አይበላም። በኢየሱስ ክርስቶስም ዘመንሽ አይበላም። እድሜ አይበላም። ጉልበት አይበላም። ጉልበት ያለው በእግዚአብሔር እጅ ላይ፣ ህይወቴ ያለው በእግዚአብሔር እጅ ላይ አይበላም። Season ኤ አይበላም። ዘመኔ አይበላም። አይበላም። በእርግጠኝነት አይበላም። ኢየሱስ ክርስቶስ ጌታ ነው። አይበላም። የኔ ጊዜ እስቲ በሉ አይበላም። ጌታ ነው። ጊዜ አይበላም። እድሜ አይበላም። በጊዜ እግዚአብሔርን አገልግለ እንደ ዳዊት። ዳዊትም ይላል በዘመኑ ይላል አጃና ዘመኑ በዘመኑ እግዚአብሔርን አገልግሎ ይላል አንቀላፋ ይላል። ዘመናችሁ በእርግጥ አይበላም። በዘመናችሁ እግዚአብሔርን አገልግላችሁ ታንቀላፋላችሁ። በዘመናችሁ ህይወት የሰጣችሁን እግዚአብሔርን አገልግላችሁ ለተጠራላችሁበትን ዓላማ ግብ አድርሳችሁ፣ አይ ጨለማውን ገስጻችሁ፣ ጨለማውን መታችሁ፣ እግዚአብሔር ለጠራችሁ ለዛ ክብር በቅታችሁ አሎቫኒያ ቸልቫራዲና ማሳካቴ በእርግጠኝነት ታልፉታላችሁ። በእርግጠኝነት አቻራ ተጠርታችኋል። ዘመናችሁ አይበላም። እንደ እግዚአብሔር ፈቃድ ትወጣለህ፣ እንደ እግዚአብሔር ፈቃድ ትገባለህ። እያንዳንዱ micro second፣ እያንዳንዱ ደቂቃ ጠላት ሳይሆን የሚጠላው ሳይሆን እግዚአብሔር ብቻ ይጠቀምበታል። የኔን እያንዳንዱ ደቂቃ micro second እድሜን ጊዜን የሚጠቀመው እግዚአብሔር ብቻ። ጠላት አይጠቀምም። የማይወደው ሰይጣን አይጠቀምም። የማይወደው ሰው አይጠቀምም። አያችሁ፣ ይህች ምድር አትጠቀምም። የምትጠቀመው እያንዳንዱ የኔን ከጥፍር እስከ ጸጉር ድረስ የእናንተን ከጥፍር እስከ ጸጉር እድሜያችሁ፣ ዘመናችሁን፣ ትዳራችሁ፣ ቤታችሁ ለእግዚአብሔር ብቻ እገብራል። ዘመናችሁ ያለው በእግዚአብሔር እጅ ላይ። ይህ በጌታ በኢየሱስም ሆነባችሁ። ኤላይ ወስድ ለዘላለም በጌታ በኢየሱስ ስም ተፈጸመ ባንቺ ህይወት ላይ። ይሄ ቃል በኢየሱስ ስም በህይወታችሁ ላይ ተፈጸመ። በዘመናችሁ ላይ ተፈጸመ። በህይወታችሁ ላይ ተፈጸመ። በትዳራችሁ ላይ ተፈጸመ። በጌታ በኢየሱስ ስም ላትነቀሉ ለዘላለም በቤቱ የምትተከሉ እንድትሆኑ ጸለይኩላችሁ። ላትነቀሉ ዘመናችሁ የሚያልቀው በእግዚአብሔር ቤት ይሆን። በጌታ በኢየሱስ ስም በእግዚአብሔር ቤት ዘመናችሁ ይለቅ። ህይወታችሁ በእግዚአብሔር ቤት ይለቅ። እግዚአብሔርን አገልግላችሁ የምታንቀላፉ መሆን የእግዚአብሔርን አገልግላችሁ የምታንቀላፉ ሁኑ። በጌታ በኢየሱስ ጀምራችሁ የምታቆሙ አይደላችሁ። ጀምራችሁ የምታቆሙ አትሆኑም። እናንተ ጀምሮ ከሚያቆሙ ሳይሆን ጀምሮ ከሚጨርሱት በኢየሱስም ሁኑ። ጀምሮ ከሚጨርሱት ግብ ከሚያደርሱት በኢየሱስም ሁኑ። ዘመናችሁ፣ ጊዜያችሁ፣ ትዳራችሁ፣ ህይወታችሁ፣ አገልግሎታችሁ፣ ያላችሁ ነገር ሁሉ በጠቅላላ በእግዚአብሔር በሕያው እግዚአብሔር እጅ ላይ። ስለዚህ ጠላት ምንም ሊያደርጋችሁ አይችልም። ስለዚህ ምንም ልታደርገኝ አትችልም በሉት። አሁን ሁኔታ መጥቶ ብዙ ነገር ሊያወራችሁ ይችላል። በጌታ በኢየሱስም አይችላችሁ። በጌታ በኢየሱስ ስም አይችላችሁ። ቫላታና ማካታራ ዲልቫኒያሳ ራማንቶልቫኒያስ አራቶለቬኒያ ከባያ ሁኔታ መጥቶ ቢያወራችሁ አትችይም እንኳን ብላችሁ አታደርጉም እንኳን ብላችሁ አያችሁ፣ ሰንበላጥና ጦቢያ መጥቶ እንደዚህ ቢያደርጉትም አንተ እኮ አትችልም፣ ይሄን ነገር እኮ ቀበሮ እንኳን በሄድበት ይፈርሳል እንዳሉት በእርግጠኝነት እኔ ገነባዋለሁ እንዳለ ሁኔታ መጥቶ እንደዛ ያወራዋል። አያ ቅጥር እንኳን አሰራም አሉት። ይሄ ነገር ይፈርሳል አሉት። በእፍታ ይፈርሳል አሉት። እሱ ግን ገንብቶ ጨረሰ። አያችሁ፣ እናንተ የተነሳችሁበት motive ነው እንጂ material ኡ አይደለም ጉዳዩ። እግዚአብሔር በእርግጠኝ ካላችሁ ካየላችሁ ዓላማ ላይ ያደርሳችኋል። በእርግጠኝነት ያደርሳችኋል። በእርግጠኝነት ያ የታመነ አምላክ ነውና እንደ ሰው አይደለም እግዚአብሔር። በእርግጠኝነት ያንቺ ነገር ያለው በእግዚአብሔር እጅ ነው። እንዳትፈሪ። እግዚአብሔር ትልቅ ነው። እንወድሃለን የኔ ጌታ፣ ከፍ እናደርጋለን። መልካም ቃልን ስለላክልን፣ መልካም የሆነ ቃልን ስለላክልን ለእኔና ወንድሞቼ በኢየሱስም ስም ይባረክ። እግዚአብሔር አምላክ ሆይ እንወድሃለን፣ እናመሰግናለን። በዚህ ምሽት ይህ ቃል በኢየሱስም እያንዳንዱ ወንድምና እህቴን ስለነካቸው ስለሚነካቸው አመሰግናለሁ። የእነሱ ነገር በአንተ እጅ ላይ ስላለ አመሰግናለሁ። የእነሱ እጅ በኢየሱስ በጠላት እጅ ላይ ስለሌለ አመሰግናለሁ። እግዚአብሔር አምላክ ሆይ ወንድሜና እህቴ በኢየሱስም በዚህ ቃል ስለምትባርካቸው በኢየሱስ ስም አመሰግናለሁ። ነገራቸው ስለማይበላ፣ ብራቸው ስለማይበላ፣ አባቶ ህይወታቸው ስለማይበላ፣ እድሜያቸው ስለማይበላ፣ ጉልበታቸው ስለማይበላ፣ እድሜያቸው፣ ጉልበታቸው፣ ኃይላቸው በአንተ ቤት ስለሚያልቅ አመሰግናለሁ። ይህን ቀን በኢየሱስ ብሩህ ቀን አድርግልን፣ አዲስ ቀን አድርግልን፣ መልካም ቀን አድርግልን። መልካም ያንተን ስራ በኢየሱስም ታጥቀን የምንሰራበት ቀን አድርግልን። የትኛውም የከበዳቸው ነገር ይራገፍ ከላያቸው ላይ በዚህ ቃል ይራገፍ። የከበዳቸው የትኛውም ነገር በዚህ ቃል በኢየሱስም ይራገፍ። ከህይወታቸው ላይ ይራገፍ፣ ከቤታቸው ላይ ይራገፍ፣ ከዘመዳቸው ላይ ይራገፍ። በኢየሱስም ካሉበት ከዛ ቦታ ላይ ይራገፍ። እግዚአብሔር አምላክ ሆይ ጸልያለሁ። እያማጠች ያለች ነፍስ በመከራ በጭንቀት በሁኔታ ተደራርቦባት ግራ ገብታት ያለች ነፍስ አሁን በኢየሱስም ከዛ አባ ጭንቀት መውጣት ይሁንላት። በዚህ ቃል አሁን በኢየሱስ ተረክ ብላ ከዛ ጭንቀት ትውጣ። በኢየሱስ ስም አሁን መውጣት ይሁንላት። ከዛ ጭንቀት መውጣት ይሁንላት። ከዛ ግራ መጋባት ይውጣላት። አሁን በኢየሱስ ስም በፊት ለፊቷ ያለው መከራና ችግር ምን አደርገዋለሁ፣ እንዴት አደርጋለሁ ያለች ነፍስ በኢየሱስ ስም እፎይታ ይሁንላት። በናዝሬቱ በኢየሱስ ስም እፎይታ ይሁንላት። እጸልያለሁ ጌታ ሆይ እፎይታ ይሁንላት። እጸልያለሁ ለእኔም ቀን ወጣልኝ ትበል፣ ለእኔም ጊዜ ደረሰልኝ ትበል፣ ለእኔም እግዚአብሔር መጣልኝ ትበል፣ ለእኔም ሰዓት መጣልኝ ትበል። እግዚአብሔር አምላክ ሆይ እህቶችን ወንድሞችን በቃሌ ስለጎበኘ፣ የወደቀውን ስላነሳ፣ ያዘነውን ስላጽናና፣ የሞተውን ስለቀሰቀስክ፣ እግዚአብሔር አምላክ ሆይ ምድረ በዳውን ስላለመለምክ፣ እግዚአብሔር አምላክ ሆይ ሩቅ የሆነውን ቅርብ ስላደረግክ በኢየሱስ ስም አመሰግናለሁ። ትንሹ ነገር እልፍ ይሆንላቸው። የአባቶች ጸልያለሁ። በእነሱ ምክንያት መጽናናት ይሆንላቸው። በእህትና በወንድም ምክንያት ቤተሰቦቻቸው ይፈወሱ። የተበላሸ ነገራቸው ይምጣ። የጠፋ ነገራቸው በኢየሱስ ይምጠፋ። የጠፋ ወንድም እህት ካላቸው አሁን በዚህ ቃል ይጠራ። ነገራቸውን በኢየሱስ ይጥራ። ኢየሱስ መጥቶ አልዓዛርን ጠርቶ እንዳስወጣ ና አልዓዛር ሆይ ውጣ እንዳለው ነገራቸውን በአንተ ቃል በጠራት ይሁንላቸው። ነገራቸው በኢየሱስ ስም ይጠራ፣ ተጠርቶ ይምጣ። አሁን መምጣት ይሁንለት። አሁን በዚህ ሰዓት መምጣት ይሁንለት። እግዚአብሔር አምላክ ሆይ እህቴን ስለሰማ አመሰግናለሁ። እንባዋን ስለምታበሱ አመሰግናለሁ። እግዚአብሔር ይሄ ምሽት ይሄ ቀን ልዩ ቀን ስለሆነላቸው አመሰግናለሁ። ከየትኛውም ቀን ልዩ ቀን፣ አንተ የምትጎበኝበት ቀን፣ እግዚአብሔር አምላክ አንተ የምትገባበት ቀን፣ ወደ ህይወታቸው የምትገባበት ቀን፣ እንደገና ታሪካቸው የምትቀይርበት ቀን በጌታ በኢየሱስም ስለሆነ አመሰግናለሁ። እግዚአብሔር አምላክ ሆይ በናዝሬቱ በኢየሱስ ክርስቶስ ስም እህቶቼን ወንድሞቼን በቃሌ ስለጎበኘ አመሰግናለሁ። ይህን ቃል ባርክልን።
ይህን ምሽት ባርክልን፣ ይህን ቀን ባርክልን። እንወድሃለን። ነገያችንን ተረከብ፣ ሰዓታችንን ተረከብ፣ ዘመናችንን ተረከብ፣ አገልግሎታችንን ተረከብ። አንተ ብቻ ድምቅ ብለህ ታይብን። አንተ ብቻ አባቶ ገነት ታይብን። አንተ ብቻ አብረቅርቀህ ታይብን። ንግግራችን ላይ ታይ፣ ህይወታችን ላይ ታይ፣ አስተሳሰባችን ላይ ታይ፣ አመለካከታችን ላይ ታይ፣ ንግግራችን ላይ ታይ፣ ነገያችን ላይ ታይ። በኢየሱስ ክርስቶስ አንተ ብቻ ደምቀህ ውብ ሆነህ አንተ ብቻ ጎልተህ በኢየሱስ ስም ታይብን፣ ድመቅብን፣ አብረቅርቅብን። ሽተት ከኛ ላይ፣ ከህይወታችን ላይ ሽተት፣ ከነገራችን ላይ ሽተት፣ ከአንደበታችን ላይ ሽተት። እንወድሃለን፣ እናመሰግናለን፣ ከፍ እናደርግሃለን። በልጅ በኢየሱስ ክርስቶስ ስም ስማን፣ አሜን። ተባረኩልኝ። ወዳችኋለሁ። ጌታ ኢየሱስ ዘመናችሁ ህይወታችሁን ይባርክ። በዚህ ቃል እንደተባረካችሁ አምናለሁ። እመኑኝ፣ የእናንተ ነገር ያለው እግዚአብሔር እጅ ላይ፣ በሰይጣን እጅ ላይ የለም። ትልቅ በሽታ የለም። ትልቅ መከራ የለም። ትልቅ challenge የለም። አንድ ትልቅ እግዚአብሔር ብቻ ነው። የትኛውንም ትልቅ ያላችሁት ያት ነገር በእግዚአብሔር ፊት ቀላል ነው። ኢየሱስ ይወዳችኋል። ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም።